አንድ ታምር ላስደምጣችሁ። ቅድሚያ ግን ይህን ቪዲዮ አድምጡት።
ውድ ወንድሞችና እህቶቼ፣ ይህ ሰው የሚለውን አድምጠን እንመለስና ሁለት ያስገረሙኝ ነገሮች አስቀምጣለሁ።
አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል።
አንደኛው ያስገረመኝ ነገር ውድ ወንድሞችና እህቶቼ፣ እነዚህ ሰዎች አላህን ሱብሓነሁ ወተዓላ ባቱን ይገልጣል ሲሉ ለአላህ ሱብሓነሁ ወተዓላ ባት የሚባል ክፍለ አካል በማጽደቅ በሰው ልጅ ባህሪ ከመግለጻቸው በተጨማሪ ይህ አባባላቸው አላህ ሱብሓነሁ ወተዓላ ልብስ ለብሷል የሚልን መልእክት የሚሰጥም መሆኑ ነው። ምክንያቱም ባቱን ይገልጣል ማለት ከዚያ በፊት በሆነ ነገር ተሸፍኖ ነበር ማለት ነው። አላህ ይጠብቀንና። ሁለተኛው ያስገረመኝ ነገር እነዚህ ሰዎች ምንም እንኳ እውነታ ባይኖረውም እኛ የሰለፎች ተከታይ ነን፣ የሰሐባዎች ተከታይ ነን እያሉ ሁሌም ሲያዜሙ እንሰማቸዋለን። የሚገርመው ግን ውድ ወንድሞች እና እህቶቼ፣ እነዚህ ሰዎች የውመ ዩክሸፉ ዐን ሳቅ የሚለውን የቁርአን አንቀጽ ሰሐባዎች የተረጎሙበትን መንገድ ትተው ራሳቸው ያመነጩትን ትርጉም መውሰዳቸው ነው።
መልካም፣ ከቪዲዮው ላይ እንደሰማችሁት አቡ ቢላል እሱ አባሽ ነው። ለዋብያው ምላሽ እየሰጠ ነው። የዋብያዎቹ ሙስሊሞች አላሃቸውን የሚያምኑት ጉርድ የለበሰ ነው። የዋብያዎች አላህ ጉርድ አለው። አቡ ቢላል maybe ገርሞት ይሆናል፣ እንዴት ምናምን ብሎ ተደንቆ ምላሽ እየሰጠ ነው ለዋብዮቹ። የዋብዮቹ አላህ ልብስ አለው። ልብስም አለበሱት እንደሚል ጥያቄ እንትን አድርጓል ማለት ነው። ልብሱን ራሱ ብቻ ሳይሆን የሚገልጠው አላህ ጋር ያለች ማህፀን አለች። ማህፀን ራሱ ልብሱን ትጎተትበታለች ልታወልቅበት። Imagine፣ ማህፀን የአላህን ልብስ ጉርድ አለችው፣ ጉርዱን ታወልቅበታለች። ማስረጃ ተፍሲር ኢብን ከሲር 47ኛውን ሱራ ከ20 እስከ 23 በፈሰረበት ላይ እንደዚህ ይላል። After Allah completed creating the creation, the womb stood up and pulled at the lower garment of the Most Merciful. He said, "Stop, stop that." አላህ ፍጥረትን ፈጥሮ ከጨረሰ በኋላ የዝቅተኛውን እዚህ ከወገቡ በታች ያለውን ጉርዱን ማህፀን ተነስታ ወደ ታች ጎተተችበት ይላል። እና አላህ ደግሞ ምን ይላታል? "Stop that፣ አቁሚ፣ ረፊ" ብሎ ይላታል። So ልብስ ባይለብስ ኖሮ አቁሚ ሊላት አይችልም ነበር ማለት ነው። ስለዚህ ሊጎተት የሚችል ደግሞ ልታወል፣ imagine፣ ማህፀን ነች፣ ጉርዱን ያላህን ልታወልቅበት ትታገለዋለች። እቺ ማህፀን አሁን የት ትገኛለች ብለን ስንል አሁንም ተፍሲር ኢብን ከሲር ይመልስልናል። Volume 1 ላይ page 110 ላይ እንደዚህ ይላል። Verily, the womb is attached to the throne። Womb ዋ ወይንም ደግሞ ማህፀኗ የነ ያለችው ይላል። አሁን አርሽ አላህ ያለበት ጋር አርሽ ላይ ተጣብቃ ትገኛለች አለ። እንግዲህ ሲያልፍ ሲያገድም ማህፀኑ ያላህን ጉርድ ትጎትትበታለች ልታወልቅ ማለት ነው። Know Your Lord በሚል ዶክተር ቢላል ፊሊፕ በጻፈው ላይ ደግሞ እሱም በተመሳሳይ ይህንኑ ታሪክ ይደግመዋል። ፔጁ 209 ላይ ይገኛል። የዋብያ መጽሐፍ ነው። ይሄንኛው በጣም ታዋቂ ነው። So የዋብያዎቹ አላህ ጉርድ አለችው። ጉርዱን ደግሞ ከወገቡ በታች የሚለብሳት ነች። ከወገብ በታች የለበሳት ልብስ አለችው ማለት ነው። አስቀድሞ ፍጥረትን ፈጥሮ እንደጨረሰ ማህፀን ልታወልቅ ታግለዋለች። ረፊ ብሎ አስቁሟት ነበረ። በቂያማ ቀን ግን ልብሱን ይገልጽና ወይንም ደግሞ ያች የለበሳትን የተሸፈነባትን ገልጦ ባቱን ያሳያቸዋል ለሙስሊሞች። እና የኛ ጥያቄ እቺ የተሸፈነባት ፍጡር ነች ወይስ ፈጣሪ ነች? እቺ የተሸፈነባት ታረጃለች ወይስ አታረጅም? ፍጡር ከሆነች አላህን የከበበችው ፍጡር አለች ማለት ነው። አላህ ፍጡር ውስጥ ነው ያለው ማለት ነው። መቼ ነው ልብሱንስ የለበሳት? እንደገናም ደግሞ እቺ ልብስ ታረጃለች አታረጅም? ምታረጅ ከሆነ በምንድን ነው የምትቀየረው? ወይንስ eternal ነች፣ ማታረጅ ነች? እንደዛ ከሆነ ከገለጠ በኋላ እንደዛው ሰውነቱን እያሳየ ነው የሚኖረው ወይንስ መልሶ ገልጦ ካሳያቸው በኋላ ባቱን መልሶ ይሸፍነዋል?